ሰምታችሁ ወይም አይታችሁ ይሆናል Countdown ስለሚባለው ፊልም። ይህንን ፊልም ያየሁት ከ3 ቀናት በፊት ነበር። ፊልሙ የሚተርከው አንድ አስፈሪ application አለ። ይህ application የምትሞቱበትን ቀን የሚነግራችሁ application ነው። እና ፊልሙ ላይ ያሉት character ኦች ይህንን app አውርደው ሲጠቀሙት የሚሞቱበትን ቀን ሲነግራቸው እንዲሁም በተባሉ ሰዓት ሲሞቱ ምናምን የሚያሳይ ፊልም ነው። ከዛም ፊልሙን አይቼ ስጨርስ አይምሮዬ ላይ አንድ ሀሳብ ብቅ አለ። ለምን app ኡን አላወርድም ብዬ አሰብኩና ከዛም ኢንተርኔት ላይ ገብቼ app ኡን ማሰስ ጀመርኩ። ከብዙ አድካሚ ፍለጋ በኋላ app ኡን ከአንድ የማይታወቅ website ላይ አገኘሁት። ከዛም app ኡን download አድርጌ ጨረስኩና ከፈትኩት። ከዛም የተለያዩ የማስጠንቀቂያ ጽሁፎች ምናምን ነበሩት። እኔ ግን ይህን ሁሉ ጽሁፍ የማንበብ ፍላጎት ስላልነበረኝ skip skip ብዬ አልፌው በስተመጨረሻም app ኡን ከፈትኩት። ከዛም ውስጤን ያስደነገጠው ነገር በስልኬ screen ላይ አየሁት። በስልኬ screen ላይ ያየሁት የሚታየው የሚቀረኝ እድሜ ነበር። 2 ቀን አለ ይላል። እኔም ከድንጋጤ መለስ ብዬ
እንዴ ውሸት እኮ ነው
አልኩና ስልኬን ዘግቼ ወደ መኝታዬ አመራሁ። ሌሊቱን በሰላም ነበር ያደርኩት። በቀጣዩም ቀን ከእንቅልፌ አንድ ድምፅ ቀሰቀሰኝ። የቀሰቀሰኝም ድምፅ ስልኬ ላይ መልእክት ሲገባ የሚሰማውን አይነት ድምፅ ነበር። እኔም ነቃ ብዬ የገባልኝን መልእክት ሳይ መልእክቱ የተላከው ትላንትና ካወረድኩት app ነበር። እኔም ደንገጥ ብዬ መልእክቱን ስከፍተው አንድ ቀን ነው የቀረህ ይል ነበር። በዚህም app ምክንያት ውስጤ ስለተረበሸ app ኡን ለመደለት ሞከርኩ። ነገር ግን app ኡ አልደለት አለ። ከዛም በድጋሚ ሌላ መልእክት ገባልኝ። መልእክቱም የስምምነት ጥሰት የሚል ነበር። በጣም ስለፈራው እንደገና ኢንተርኔት ላይ ገብቼ ስለ app ኡ ሳጣራ በዚህ app ብቻ ከ300 ሰው በላይ መሞታቸውንና ይህንንም app ከ website ኡ ላይ ለማጥፋት የተለያዩ የመንግስት ተቋማት ቢሞክሩም ነገር ግን እንዳልቻሉና ማን እንደለቀቀው እንኳን እንደማይታወቅ አየሁ። እኔም ፍርሃቴ ስለጨመረ ስልኬን ለመሸጥ ወስኜ ወደ ስልክ መሸጫ አመራው። ከዛም ስልኬን ሸጬ በምትኩ ደግሞ ሌላ ስልክ ገዝቼ ወደ ቤቴ በመመለስ ላይ እያለሁ አንድ message ገባልኝ። እኔም በጣም ደነገጥኩ። ምክንያቱም ስልኩ አዲስ ነው፣ ምንም አይነት ሲምም አላስገባሁበትም እና የምን መልእክት ነው ብዬ ስልኩን ስከፍተው መልእክቱ የተላከው ከዛ app ነበር። መልእክቱም የስምምነት ጥሰት የሚል ነበር። ሰዓቱንም ሳየው ከምሽቱ 2:30 ይላል። በጣም መሽቶ ስለነበር በፍጥነት ወደ ቤቴ እየተራመድኩ እያለ ሌላ አንድ መልእክት ገባልኝ። መልእክቱ አሁንም ከዛ app ነበር። መልእክቱንም ስከፍተው አንድ ደቂቃ አለ ይላል። በጣም ደንግጬ ወደ ኋላ ስዞር አንድ ሙሉ በሙሉ የተሸፈነ ሰው መሰል ፍጡር እየተከተለኝ ነበር። ከዛም በፍጥነት ሄጄ በሬን ከፍቼ ወደ ቤቴ ገባሁ። በበሬ በኩል ስመለከት ምንም አይነት ሰው አልነበረም። አሁን ላይ ቤቴ መብራቶች በረት ጥፍት እያሉ ነው። ስልኬንም አውጥቼ app ኡን ስመለከት 40 ሰከንድ ነበር የቀረኝ። ወደ ኩሽናም ገብቼ ከመሳቢያ ውስጥ የቢላ አውጥቼ ያዝኩ። App ኡን ሳየው 20 ሰከንድ ነበር የቀረኝ። App ኡ እየቆጠረ እያለ ከፊት ለፊቴ አንድ የተሳሉ ጥርሶች ያሉት ጎባጣ አስፈሪ ፍጡር ተመለከትኩ። በኃይልም ጮኸ። እኔም በድንጋጤ ባለሁበት ቆሜ ቀረሁ። ያም ፍጡር ወደ እኔ መጥቶ ፈገግ አለና በተሳሉ ጥፍሮቹ አንገቴን ሲይዘኝ ሁሉ ነገር ጨለመ።